አይደለም ከአማኙ ውጪ በሆነ ሰው መነጀስ ይቅርና እኛ የእምነቱ ተከታዮች የቃሉ ሚስጥር የምናውቅ ሰዎች እንኳን ጦሃራ ሳንሆን እንዳንነካው የተከለከለና የተከበረ ቃል ነው። ጦሃራ ሳንሆን ያንን ቁርአን መንካት እንኳን አንችልም። አላውቅም ምን ገፋፍቶሽ ይህንን ነገር እንዳደረግሽ። ነገር ግን እየሰማሽ ከሆነ አንድ ነገር ልበልሽ። ብዙ ቪዲዮዎች ተለቀዋል። እዛ ቪዲዮ ስር የሌላ እምነት ተከታይ የሆኑ ሰዎች አይዞሽ፣ በርቺ፣ እኛ እናድንሻለን፣ እኛ እንደብቅሻለን፣ አዳኝሽ እገሌ ነው፣ ብዙ ነገሮች ሰምተናልም እያየንም ነው። በእርግጠኝነት አንድ ነገር ልበልሽ፣ ከአንቺ በፊት ላሉ የእስልምና ድንበር ለረገጡ ሰዎች እነዚሁ ሰዎች ይህንኑ ቃል ተጠቅመዋል። ነገር ግን እነዛ ሰዎች ማዳን አልቻሉም፣ ሊያድኑም አይችሉም በምንም ተአምር። እነዛ በእስልምና ላይ ድንበር ያለፉ ሰዎች ዛሬ በምን አይነት ሁኔታ ላይ እና የት እንዳሉ ጠይቀሽ ማጣራት ትችያለሽ።
ፓስተሮቹ ይዘው የሚመጡትን ጨፈራና ዳንስ ከአቅማቸው በላይ ሲሆን ቁርአንና መጽሐፍ ቅዱስን መለየት አልቻሉትም። ፓስተሮች እንዳሳበዳችሁት አድኑት፣ እህታችን ለቃለች በቃ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁላ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ያው በሰሞኑ ቁርአንን ይዛ የጴንጤ መዝሙር የጨፈረችዋ ልጅ ያው ይቅርታ ጠይቂ ስትባል አሁን ራሱ መጀመሪያ ስታደርገው ለምን አልፈራች? ማለት ስትይዘው ማለት ልበ ሙሉ ሆና ነበር ያደረገችው። አሁን ይቅርታ ለማለት ለምን ፈራች? ያው በስልክ ነው ይቅርታ ያለችው። ወጥታ በለቀቀችበት page ይቅርታ ማንን ገደለ? ገባችሁ አይደል? እኛን መጥፎ ለማድረግ ምናምን የምታደርጉት ጥረት አንዳንድ ሰዎች በጣም ትዝብት ነው የምር። በጣም ነው ደግሞ የምትገርሙኝ እና እኔ ለምን እንደሆነ የምትገርሙኝ አላውቅም። ከሀገር ትወጣላችሁ በማያገባችሁ ነገር፣ ስለ ቁርአን ወይ ምንነት አታውቁ፣ ስለ ብሔር ምንነት አታውቁ፣ ስለ እምነት ምንነት ዝም ብላችሁ የምትጨማለቁበት ነገር ግርም ነው የሚለኝ ሀቂቃ ማለት ነው። ስለ ፖለቲካ እኮ ምንም የምታውቁት ነገር የለም። ስለ እምነት እኮ ምንም የምታውቁት ነገር የለም። አይደለም ስለ ቁርአን፣ ስለ ራሳችሁ ሃይማኖት ራሱ በደንብ የማታውቁ ልጆች ናቸው። እዚህ መታችሁ የመዳም ሩዝ ያጠገባችሁ ወታችሁ ብቻ ማውራት ስላለብን ብቻ ብላችሁ የምታወሩ ልጆች የምን በጣም ነው የምትገርሙኝ። የሆነ ነገር ብቻ እኮ ላውራ ተብሎ እኮ ሚዲያ ላይ አይወራም እንዴ። ሚዲያ እኮ ዝም ብሎ እንዳይመስላችሁ፣ ሚዲያ አያያዝ ይወስናል። ሚዲያ ቲክቶክ አለኝ social media አለኝ ብላችሁ አፋችሁን ከፍታችሁ ዝም ብላችሁ የመጣላችሁ ነገር አትናገሩ፣ ዋጋ ያስከፍላችኋል። ከሀገር ስትወጡ ለምን እንደምትወጡ ራሱ እኔ ግራ ይገባኛል። ሃይማኖትን ከሃይማኖት ለማጋጨት ነው ወይስ ብሔርን ከብሔር ለማጋጨት ነው ወይስ አንተ እንዲህ አንቺ እንዲህ ለማለት ነው? እኔ ግርም ነው የምትሉኝ አላማችሁን የዘነጋችሁ ሰዎች ማለት ነው። ሀቂቃ በጣም ነው። እኔ አንድ ሰው ከሀገሩ ሲወጣ ማቀው ሊለወጥ፣ ቤተሰቡን ሊለውጥ፣ ራሱ ሊለወጥ ነው እንጂ የሰውን እምነት እንዲህ ሊነካ፣ በፖለቲካ ገብቶ አንተ ኦሮሞ፣ አንተ አማራ፣ አንተ ስልጤ፣ አንተ ጉራጌ እንዲል አይደለም። እና እባካችሁ እህቶች ተው፣ ስርዓት ያዙ። ተው ግን የመጣችሁበትን አትርሱ። እንዴ አሁን አንቺ አሁን እችን ልጅ ቆይ ከቁርአኑ ምን ታገላት? ቁርአኑ ምን አላት? ቆይ ቁርአንን የምናውቀው እኛ ብቻ ነን እኮ። ለእናንተ እኮ ምንም ላይመስላችሁ ይችላል። ሌላ እምነት የሆናችሁ ማለት ስለ ቁርአን ስለማታውቁ በቃ ምንም ምንም ላይመስላችሁ ይችላል። ገባችሁ አይደል? አታውቁማ። ያላወቃችሁትን ነገር ዝም ብላችሁ በቃ ይሄ ነገር እንዲህ ነው ምን ያመጣሉ ምናምን። አይ እምነት እኮ ዋጋ ያስከፍላል። ተው ግን በእምነት የምትቀልዱ ሰዎች ከዚህ በፊት አይታችኋል፣ ዙዙ እንዳለችው ማለት ነው። እና ነጃትን እንዴት እንደሆነች ታውቃላችሁ። የሆነችም ልጅ እንዴት እንደሆነች ታውቃላችሁ። አሁን እች ልጅ ስራ ፈታ ነው ቤት አለችው። ለምን ስራ እየሰራች ነበር፣ ስራ ቤት ነበረች። ከዛ ቁርአን ነካች፣ social media ተለቀቀች። ከዛ አውጥታ አባረረቻት። አያችሁ አይደል? እንዲህ ነው እምነት ዋጋ ያስከፍላል። እንዲህ ቁርአንን የሚባል ነገር ለእኛ እኮ በቃ ቁርአን ህይወታችን ነው። እንዲህ ነገ እኮ እኛ የውመል ቂያማ የሚቆምልን እሱ ነው፣ የሚፈርድልን እሱ ነው። ተው እንጂ ምን ሆናችሁ ነው እንዴ? ቁርአን እንደ ቀልድ አያችሁብን እኮ እንዴ። የራሱን እምነት የሚያከብር ሲጀመር የሰውን እምነት ያከብራል።
መጀመሪያ እምነታችሁን አክብሩ። ተው የምር ሙስሊምም የሆናችሁ ደግሞ መጽሐፍ ቅዱስን የምታቃጥሉ፣ መስቀልን እንትን የምታረጉ ሰዎች ተው፣ ስርዓታችሁን ያዙ። እንዴ እናንተ ስትከበሩ ነው ሰው የሚያከብራችሁ። ስለዚህ የእናንተን እምነት መጀመሪያ አክብሩ፣ ኑሩበት በእምነታችሁ። ከዛ በኋላ ያልሆነ ነገር አታድርጉ፣ ዋጋ ያስከፍላችኋል። የወጣችሁበትን አላማ አትርሱ። እና እኔ ጋር ጨርሻለሁ። እስኪ ሌላ ቪዲዮ ላስገባላችሁና እስከ መጨረሻው ስሙት እና ስርዓቱ ነው። እኔ ከዚሁ ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሌላ ቪዲዮ ያስገባላችኋለሁ፣ ስሙ።
እውነት በሶስተኛው ቀን ነገር ሁሉ መልካም ይሆናል ብዬ ነው ማምነው። በእርግጠኝነት እኔ ትዕግስት አላችሁ፣ በጣም respect ያላችሁ ናችሁ ሁላችሁም። በዚህ ልክ እኛ ሰፋ አድርገን አስፍተን ማሰብ የምንችል ከሆነ መናገር ብንፈልግ ብዙ የምንናገራቸው ነገሮች አሉ። በዚህ 2 ቀን ውስጥ ከትናንት ከዛሬ ብዙ ቃለ ምልልሶች አሉ። እንካ በንካ መጽሐፍ ቅዱስ እያቃጠሉ ልጆች የማይሆን ነገር፣ ቁርአንን ደግሞ አውጥተው ነገም ሲያቃጥሉ፣ ነገ ደግሞ አልፎ ተርፎ ደግሞ ቤተክርስቲያንና መስጊድ የማፍረስ ደረጃ ላይ ከመድረስ እኔና አንተ ዛሬ ኖረን፣ እኔና እናንተ ዛሬ ኖረን ይህን ነገር መፍትሄ መስጠት ከቻልን ማሻአላ ነው ምለው። እውነት ለመናገር እውነት በጣም ትልቅ ነገር ነው እና ፈጣሪ ሁላችሁንም አብዝቶ ይባርካችሁ። በጣም ደስ ብሎኛል። በሀሳብ ልዩነት ከማንም ጋር የሀሳብ ልዩነት ሊኖረን ይችላል። እኔ እውነት ለመናገር to be honest ሞሄ maybe ላታቀኝ ትችላለህ። አሁን እኔ ነገሩን ለማስተካከል ወይ ለማስተባበል ሌላ ነገር ውስጥ ልገባ ፈልጌ ሳይሆን ዮኒ ማኛ ጓደኛዬ ነው። የሀሳብ ልዩነት ሊኖረኝ ይችላል። ዮኒ ማኛ ቤት የድሬዳዋ ቤተክርስቲያን፣ የቃለ ሕይወት ቤተክርስቲያን፣ እኔም ሃይማኖት ስላለኝ የቃለ ሕይወትን ቤተክርስቲያን 45 ዓመት የቆየ ቤተክርስቲያን አፍርሰው ለባለሀብት ሊሰጡ ነው ሲባል ዮኒ ማኛን አውርተን ስለነበረ፣ ቪዲዮ አይቶ ስለነበረ እረፉ፣ ቤተክርስቲያንን አትንኩ፣ ቃለ ሕይወት ቤተክርስቲያንን አትንኩ ብሎ ሲል gift ሰጥቻለሁ። ይኸው ሰማይና ምድር የፈጠረ ፈጣሪ አለ። ያችን ነገር ቆርጠው የሙስሊምን ሙሐመድን ወይም ሼሃችሁን ሀጂያችሁን ሲሳደብ ነው ሙሌ ሙስሊምን ስለሚጠላ gift ተሰጥቷል ብሎ እኔ ላይ ብዙ ፖለቲካ ተሰራ። To be honest ነው ማወራልህ። ይኸው ፀሐይ ነው ዛሬ፣ እውነቴን ነው የምልህ። እና እንደዚህ አይነት ነገር ስህተት ተሰርቶ አንዳንድ የሀሳብ ልዩነቶች ይኖራሉ። የማንም ሃይማኖት ሲነካ ማልወድ ሰው ነኝ። እኔ ኦርቶዶክሱ ቤተክርስቲያን እንትን ሲል፣ የኦርቶዶክስ ማህበረሰብ ሲጎዱ፣ ቄሶች ሲጎዱ ማለቅስ ሰው ነኝ። የሙስሊም ቤተክርስቲያን ወራቤ ላይ እንደዚህ ሆነ እንደዚህ ሆነ ሲባል ሁላችንም ኦ ብለን ጮኸን ያለንን ፍቅራችንን ምናሳይ ነን። እኛ ይኸውልህ መስጊድ ጀርባ ከኛ ቤት ጎን መቃብር አለ። ፊት ለፊታችን ላይ ደግሞ ከፍ ስትል አዛን ይላል። 10 ሰዓት ኳስ ጠዋት ልንጫወት የምንነቃው አዛን ሲል ነው። ደስ ብሎን alarm ኣችን ነው ብለን ተጸይፈን አናውቅም አንድም ቀን። ገብቶሃል ምልህ? ላሞቻችን እንኳን መቃብር ላይ ገብተው ሳር በልተው እንትን ሲሉ ሮጠን ሄደን ጥበቃውን ሳይቀር ይቅርታ ብለን ከብቶቻችን ከመስጊድ ነድተን የምናወጣ ነን። አጸያፊ ነገር ማናደርግ በእንደዛ ስነ ምግባር ያደግንንና ይህንን ነገር understand እንድታደርጉልን።